ይህን ቪዲዮ አይቶ የማያለቅስ የማያመው ሰው ያለ አይመስለኝም።
ወረህመቱላሂ ወበረካቱ። ሰላም ብያችኋለሁኝ። እኔ ቅዳሜ ጧት ተይዤ ቤት ተሰብሮ ማለት ነው። ጅሙዓ ማታ ነው የወለድኩት። ጅሙዓ ማታ ወልጄ ቅዳሜ ጧት ሰዓት 10 አካባቢ ያዙን ማለት ነው ከቤት። ከዛ ወሰዱን፣ በባስ ወሰዱን። ሽሜሲ ገባን። ሽሜሲ በጣም ልብሳችንን ምናምን ራሱ ባስ ላይ አላወረዱልንም ማለት ነው። ብርዱ ሁሉ ነገር እኔ ልጅም አመመው እኔም አመመኝ። እኔም ሐኪም ቤት የሚወስደኝም ስላላገኘሁ ተፍትሽ ነው እያሉ ቤት ውስጥ ነበር የወለድኩት። ቆሳስሌ ምናምን እሱ እሱ ሁሉ አሞኝ በጣም ተሰቃይቼ ነበረ። ከዛ ሐኪም ቤት ወሰዱኝ ማለት ነው። ያለሁበት ሐኪም ቤት ስሙ ማን ነበረ? እስኪ ጽፈዋለሁ ጠይቄ ማለት ነው። እዛ ነው ያለሁት መንግስት ሐኪም ቤት እና እዛ ፖሊሶች ጋር ነው ያለሁት አብሬ ማለት ነው። ልብስ የለኝ እስካሁን ድረስ። ጅሙዓ ዕለት ወልጄ ጅሙዓ ማታ የለበስኳት ልብስ እስካሁን ድረስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ኢትዮጵያውያን እንዴት ናችሁ? ልኝ ሰላም ነው ከኔ ጋር አልሐምዱሊላህ ሰላም ነው። Like፣ subscribe፣ share ማድረግ እንዳትረሱ። ዛሬ እንግዲህ ይህን ያዳመጣችሁትን ቪዲዮ መጀመሪያ ላይ ያደረኩላችሁ በስርዓት እንድታዳምጡት ነው። መቼም ይህን አዳምጣችሁ ልቡ የማይደማ የማያለቅስ ያለ አይመስለኝም። እኔ ለራሱ የሌለ ወላሂ record ኡ መጀመሪያ ሳዳምጠው አልቅሻለሁ ማለት ነው። በጣም በጣም በቃ ልብ የሚነካ ከዚህ ወዲያ ምን አለ እህት ወንድሞቼ፣ እኛ ያለንበትን እኮ ያወቀልን የለም። እኛ ግን ስቃይ ላይ ነው ያለነው። እኛ መጠበቅ ያዝነው ብዙዎቻችን ደግሞ ላያችን ላይ እስከሚደርስ ድረስ ነው እንጂ አሁን ይሄ የማያመው ሰው እንግዲህ ወላሂ ምን ማለት እንዳለብኝ ራሱ አላውቅም። በጣም ነው የሚያመው። እኛ እንደ አንድ ዜጋ ያለምንም ወንጀል ኢትዮጵያዊ ስለሆን ብቻ በዚህ መልኩ ታፍሰን በዚህ መልኩ መሰቃየት ማለት ምን እንደምል እኔ እንጃ። በጣም ከባድ በቃ ፈቃጅ የሌለን መንግስት የሌለን መንግስት በስርዓት እያስተዳደረ አይደለም የሚባለው ሶማሊያ እንኳ በዚህ መልኩ አንድ ጊዜ ታይቶ ተሰምቶ አያውቅም። እኛ ግን መንግስት አለን ምርጫ እየተባለ ምን እየተባለ ግን እንግዲህ እንደሰማችሁት እንዳያችሁት ነው ነገሩ በጣም ከብዷል። እኛ በአንድነት አሁንም ጩኸታችንን ማበርታት ነው ያለብን። እናንተ ደግሞ ከጎናችን ሆናችሁ ሁላችሁም የምትጮሁ ትንሽም ትልቅም ሳትሉ በየቻናላችሁ እየገባችሁ ጩኸታችሁን ማሰማት ነው። እንሄድላችኋለን፣ መንገዱን ክፈቱልን፣ ተቀበሉን ባል የዚህን ያህል መሰቃየት ተጠላችሁን እንወጣላችኋለን እያልን እኮ ነው ያለነው። ግን የሚቀበለን አካል ጠፋ። እውነት እስኪ አንድ ጥያቄ ልጠይቃችሁ። ብዙ አንዳንዶቻችሁ ደግሞ የምትሉት አላችሁ፣ ኤምባሲ ምዝገባ ጀምሯል አገር ልትገቡ ነው የምትሉ አላችሁ። እባካችሁ ወንድሞቼ ተው፣ አንወሻሽ። ኤምባሲ ምዝገባ የሚጀምረው ትምህርት ቤት ነው እንደ ሊያስተምር ነው? ሰው ልክ ሲያዝ የተያዘ ለታ በማግስቱ በስማና ስም ምዝገባ ከነ በስማ ፎርም ሞልቶ የሚጨርሰው ግን 8 ወር አንድ አመት አመት ከ6 ወር የሞላቸው አሉ። ምኑን ይመዘግበዋል? በሽተኛ እየመረጠ ከሆነ የሚመዘግበው በሽተኛ በሽተኛውን እየመረጠ መመዝገብ ጀምሯል በሉና ግልጽ አድርጋችሁ ንገሩን እንጂ ሰው ሲያዝ ገና ፎርም ሞልቶ ነው ወደ እስር ቤት እየወሰዱ ያሉት። ምኑን ነው ታዲያ የሚመዘግበው? ነው ሊሞት ያለውን ለብቻ እየመዘገበ ነው በሉኝ። እንደዛም ከሆነ ወይም ደግሞ የሚሞቱትን ነው የሚመዘግበው በሉኝ። እና ወንድሞቼ ወላሂ ያማል፣ በጣም ነው የሚያመው። እኔ እንደ ዛሬው ተሰምቶኝ አያውቅም ራሱ ማለት ነው። እስኪ ደግሞ አንድ ዩኒ ማኛ ያስተላለፈው መልእክት አለ ጠቃሚ ስለሆነ እስኪ ላቅርብላችሁ እወድጀዋለሁኝ።
ሰላም ውድ ኢትዮጵያውያን፣ ዛሬ ላስቸግራችሁ ነው የመጣሁት። እባካችሁ ሳውዲ ላይ ከ40 እስከ 80 ሺህ የሚሆን ከ40 እስከ 80 ሺህ የሚሆን ምስኪን ህዝባችን እየተሰቃየ ይገኛል በእስር ቤት ከ8 ወር ከአንድ ዓመት በላይ የቆዩ አሉ። በበሽታ በስንት ነገር ስቃይ ላይ ናቸውና እነዚህን ወገኖቻችንን ሳውዲ ላይ የሚገኙትን እየጮህን ድምፅ በመሆን እባካችሁ እባካችሁ ድምፅ እንሆን። ምንም አይከፈልበትም። ለወገን መጮህ ምንም ምንም አይከፈልበትም። የደቂቃ ቪዲዮ ሰርታችሁ ወገኖቻችሁን ብትማጸኑ ወገኖቻችሁ ከዚህ ስቃይ ከዚህ መከራ እንዲወጡ ብታደርጉ መልካም ነው እላለሁ። ምክንያቱም ያንተ ወንድም፣ ያንቺ እህት፣ ያንተ እህት ብትሆን፣ ያንተ እናት ብትሆን ይሄ ነገር ከአንዴም ሁለቴ ሚሊዮን ጊዜ ትጮሁ ነበር። ስለዚህ እባካችሁ ወገን
እንግዲህ መልእክቱን ሰማችሁ። ትክክለኛ ጥሩ መልእክት ነው። በአንድነት እንቁም፣ ሁላችን ድምፅ እንሁን ነው ያለው። ድምፅ መሆን ያስፈልገናል። ወላሂ ሌላ ቪዲዮ እስኪ አይመረም። በእናታችሁ እህቶቼ፣ ቲክቶክ ላይ የምትደንሱ እህቶች አላችሁ። ይቺ እህት እንደዚህ እየተሰቃዩ ሴት እህቶቻችን ከነ ህፃናት እየሞተባቸው እያለቀሱ ራሳቸው እየተሰቃዩ እናንተ እንዴት ነው የሚደነሳችሁ? እንዴት አድርጋችሁ ነው መደነስ የያዛችሁት? እናንተስ ነገ የሚደርስባችሁን ታውቁታላችሁ። ግን አዝናለሁ በጣም። ግን ብዙዎቻችሁ ትላንት ጀምሮ አጀንዳው እየተቀየረ ሲመጣ ሳይ በጣም አዝኛለሁ። ለማንኛውም የልዑካን ቡድንም ሆነ ኤምባሲ ማንኛውም እኛ ኢትዮጵያውያን ጥርግርግ ተደርገን ወደ ሀገራችን እስከተጫን ድረስ ይሄ ድምፅ መታፈን የለበትም ብዬ ነው ማምነው። እኔ በቀል ከማልቀስ በቀል ሌላ እንትን ከማለት ውጭ እየተቀበልን የሚለቁልንን ቪዲዮ ማቅረብ መቻል አለብን አሁንም ቢሆን። እና እናንተ ደግሞ ተመልካች ደግሞ ስለዚህ ነገር ሲቀርብ በ like ማበርታት አለባችሁ። ይመለከቱታል፣ መፍትሄ ይመጣ ይሆናል ባገኛችሁት ሚዲያ ማለት ነው። እና የምትደንሱ ደስ እንዳለው ሰው እያለቀሰ እህቶቻችን እያለቀሱ ወንድሞቻችን በእስር ቤት እያለቀሱ የሚበሉት አጥተው ወላሂ አንድ ቂጣ ለሁለት እየቆረሱ ደረቁን እየበሉ ነው በአሁኑ ሰዓት ያሉት። ብዙ ቦታ ላይ የህዝብ ብዛት ከህዝብ ብዛት አንጻር ምግብ ሊዳረስ አልቻለም። እስኪ አንድ ቪዲዮ ላሳያችሁ። ወላሂ ምንም ምንጣፍ የሌለበት በለጥ እንዲሁ በለጥ ላይ ማለት ነው ሙከየፍ በሞላ ተከፍቶባቸው የታመሙ ብዙ አሉ። ወንድሞች እህቶች ብዙ አሉ። እስኪ አንድ ቪዲዮ ላሳያችሁ። እንደው
Danda'u waan tokko gaafatu wanni jedhamu tokko hin jiru. Akka fedhan nama godhan. Bakka jirtanitti nuuf jabaadha. Nuuf birmadha. Sagalee nuu ta'a, nuu iyya. As keessa akka baan. Saffaaran immoo yoo ka dandamaa ta'e tokko akkasitti dhufee bishaanumallee taatu osoo nuu ta'e nuu kennisiise akka ta'u. Uummanni kun bishaanumallee ka mallaqa qabuufuu mallaqa isaatti nu argataa hin jiru. Ka mallaqa hin qabne immoo akkasumatti ofirraa du'aa jira. Ka mallaqa qabullee argataa hin jiru, nama wal qixxaa'e. Kanaaf sagalee nuu ta'a. Kunoo dhiiraa dhalaa akka itti wal keessa ciisan laala. Haala akka kanaati. Jawwaala kallattii viidiyoo waraabuun ni dhooggama. Nama harkatti argan jechuu jawwaala waraabu argan jawwaala harkaa fuudhanii caccabsan isanii hidhan. Bakka geessan hin beekne. Rakkoo akkanaati irra jira. Kunoo akka itti waraqaa uffatan laala. Jireenya isii as keessa akka kana. Ka afatan waraqaa, ka uffatan waraqaa. Waan akka kanaatti nutti jabaadhaa, sagalee nuu ta'a, nuu iyyaa. Bakka jirtanitti akka nuuf birmattan kunoo dhiiraa dhalaan akka itti walii keessatti.
ተመልከቱልኝ እስኪ እንደው ያማል እኮ ያም። ኢትዮጵያዊ በመሆን ብቻ ምንም ወንጀል ሳንሰራ ከፍየል ውስጥ ተግመል ውስጥ ተይዘን ተገጠር ከበረሃ ለነሱ እየሰራንላቸው ከመዳም ቤት የነሱን ሽንት ቤት እያጠብን የነሱን እያጠቡ እህቶቻችን የነሱን ልብስ እየተኮሱ የነሱ ምግብ እያበሉ ልክ ለእረፍት ወረድ ሲሉ ይዘው ብቻ እንደዚህ እያሰቃዩ ይገኛሉ። ልብስ እንኳ ላያቸው ላይ የሚጥልላቸው ጠፍቶ ማለት ነው። እና እህት ወንድሞቼ መጮህ አለብን። የላይኛው አካል መጥቶ መፍትሄ እስኪሰጠን ድረስ መጮህ አለብን። የልዑካን ቡድን የሚባል የለም። ሲጀመር እኔ መንግስት ያቀረባቸው አይመስለኝም የኛን። ትላንት አሁን ለታ ደመቀ መኮንን አረብ ኤምሬት ነበር፣ ዱባይ ነበረ። ከዛ ሩሲያ ነው የሄደው። ምን እየተሰራ እንደሆነ አይገባኝም። እውነት እውነት በጀቱ መንግስት ህዝቡን ለመመለስ ላይችል ይችል ይሆናል። ባለ ሀብት ነኝ የሚለው ኢትዮጵያ ባለ ሀብት ከህዝብ በላይ ይበልጥብሃል ሀብትህ። የኢትዮጵያ ህዝብ ሲኖር እኮ ነው ማንኛውንም ነገር ልብ እናቶቻችን አባቶቻችን ልባቸው በአገር ቤት ደምቶ አንተ የምታመርተው ምርት ለእነሱ ለማስረከብ ትሞክራለህ። ከመንግስት ጎን ሆኖ ባለ ሀብቱም ሁሉም ተረባርቦ ዜጋውን ወደ ሀገሩ መመለስ መቻል አለበት። ያ ካልሆነ ግን ነገሩ እየከፋ ነው እየሄደ ያለው። እያለቀስን እየሞትን ነው። ያው ለቁ የሚል መልእክት ማስተላለፍ ብቻ ነው ያለበት ብዬ ነው የማስበው። እወዳችኋለሁ ውድ ኢትዮጵያውያን። ልቤ እንደዛሬው ተሰብሮ አያውቅም። እኔ እንጃ ብዙ ምን እንዳልኩ ለራሱ አላውቀውም። የተሰማኝን ነው የተናገርኩት። ሁላችሁንም በአንድነት እንቁም ነው የምለው። እኛ ላይ እስኪደርስብን ድረስ አንጠብቅ። ሁላችንም እንጩህ። ሌላውን አጀንዳ ወደ ጎን እንተወውና የራሳችንን አጀንዳ ብቻ ይዘን መጮህ አለብን። ሁላችሁንም ሰላማችሁ ብዝት ይበልልኝ። Subscribe፣ like፣ share በማድረግ ሁላችንም እንበረታታ ነው የምለው። አንዳንድ ደግሞ commentator ኦች አላችሁ አንዳንድ ሸቀላችሁ ምናምን የምትሉ ማለት ነው። እናንተ የብር አይታችሁ የማታውቁ ናችሁ። አንዳንድ ናችሁ። ለእናንተ መልስ መስጠት አልፈልግም። ሲጀመር account እየቀየራችሁ ከራሳችን ከዚሁ ከዚሁ ተለቃቅማችሁ ስለሆነ መልስ መስጠት አልፈልግም። ጊዜ ይፍረዳችሁ ነው የምለው። ሰላማችሁ ብዝት ይበል።